አመሰግናለሁ። ምን ይችል እንዴት ውላችኋል ተመልካቾች? ቀደም ሲል በመግቢያችን ላይ ለመጠቆም እንደሞከርነው የታላቁ የኢትዮጵያ ህዳሴ ግድብ ላይ የመገናኛ ብዙኃን ሚናን በተመለከተ የውይይት መድረክ በአዲስ አበባ ተካሂዷል። እንደሚታወቀው የመገናኛ ብዙኃን ወይም ደግሞ ሚዲያዎች ባለፉት 13 ዓመታት የታላቁ የኢትዮጵያ ህዳሴ ግድብ አሁናዊ ቁመናውን እስኪይዝ ወይም ማለትም ወሳኝ ምዕራፍ ድረስ እስኪደርስ ድረስ ከፍተኛ አስተዋጽኦ አድርገዋል። ህዝብን በማስተባበር እንዲሁም ደግሞ ህዝባዊ ንቅናቄዎችን በመፍጠር፣ ሀሰተኛ መረጃዎችን በመከላከል እንዲሁም ደግሞ ከኢትዮጵያ በአባይ ውሃ ላይ የመልማት ፍላጎት በተጻራሪ የቆሙ ኃይሎች የሚያሰራጯቸውን ፕሮፓጋንዳዎች በመመከት፣ መረጃዎችን እንዲሁ በፍጥነት በማድረስ፣ የግንባታ ሂደቱን ደግሞ ሰንዶ ለህዝቦች በማስተላለፍ ሂደት ውስጥ እንደዚሁም ደግሞ በሌሎች ስራዎች እንደ አንድ ዜጋም ደግሞ የተለያዩ ድጋፎችን በማድረግ የነቃ ተሳትፎ ሲያደርጉ ቆይተዋል ማለት ነው። በዛሬው ዕለትም የተካሄደው መድረክ ይህንኑ ድጋፋቸውን ይህንኑ አስተዋጽኦአቸውን አጠናክረው ማስቀጠል በሚችሉባቸው ነጥቦች ላይ ለመወያየት ነው ማለት ነው። እንግዲህ የታላቁ የኢትዮጵያ የህዳሴ ግድብ አሁን ላይ ወሳኝ ወደሚባለው ምዕራፍ ተሸጋግሯል። በዚህ ሂደት ውስጥ ታዲያ የመገናኛ ብዙኃን ወይም ደግሞ ሚዲያዎች ካበረከቱት ከፍተኛ አስተዋጽኦ ባለፈ በዋናነት በለውጡ ማግስት መንግስት ለዚህ ፕሮጀክት የሰጠው ትኩረት እንደዚሁም ደግሞ ላለፉት 13 ዓመታት በዚህ አካባቢ ሌት ተቀን ሲሰሩ የነበሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ከፍተኛ አስተዋጽኦ አበርክተዋል ማለት ነው። ይህ ግድብ ዛሬ ላይ 96% የሚሆነው አጠቃላይ ግንባታው እንዲሁም ደግሞ 99% የሚሆነው የሲቪል ግንባታው ተጠናቋል ማለት ነው። ቀሪ ስራዎች እንግዲህ ከአጠቃላይ ግንባታው 4%፣ ከሲቪል ግንባታው ደግሞ 1% ብቻ ይቀራል ማለት ነው። እንደምናስታውሰው እንግዲህ ተመልካቾችም ያስታውሱታል ብዬ ነው የማስበው፣ ባለፉት 10 ወራት ከታላቁ የኢትዮጵያ ህዳሴ ግድብ functional ወይም ደግሞ ስራ ላይ ካሉ ሁለት ተርባይኖች ወደ 2700 ጊጋዋት ሰዓት ኃይል ማመንጨት ተችሏል ማለት ነው። ይህም እንግዲህ በአጠቃላይ በ10 ወራቱ ኢትዮጵያ ካገኘችው ወደ 17,000 ገደማ ማለትም 16,900 ጊጋዋት ሰዓት ኃይል ውስጥ 16% የሚሆነው የታላቁ የኢትዮጵያ ህዳሴ ግድብ የተገኘ ነው ማለት ነው። እንግዲህ በዛሬው የውይይት መድረክ ላይ የተለያዩ የመገናኛ ብዙኃን የስራ ኃላፊዎች፣ ጋዜጠኞች እንዲሁም ደግሞ የተለያዩ ባለድርሻ አካላት ተገኝተው ነበር ማለት ነው። በዚህ መድረክ ላይ ንግግር ያደረጉት የታላቁ የኢትዮጵያ ህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ባለፉት 13 ዓመታት የኢትዮጵያ ህልም በተለይም በአባይ ውሃ ላይ የመልማት የመበልጸግ ፍላጎቷ እውን ወደ መሆን ተሸጋግሯል ብለው በዚህ ሂደት ውስጥ የመገናኛ ብዙኃን ወይም ደግሞ ሚዲያዎች ሚና ከፍ ያለ ነው ብሏል። የማስተባበሪያ ጽሕፈት ቤታቸውም ይህንን የሚረዳ መሆኑን ገልጸው ላቅ ያለ ምስጋና በዚህ መድረክ ላይ አድርሰዋል ማለት ነው። ዋና ዳይሬክተሩ ዶክተር አረጋዊ በርሄ እንግዲህ ሚዲያዎች በተለይም ይህ ግድብ እስኪጠናቀቅ በሀገሪቱ ገጠር ወይም ከተማ የኤሌክትሪክ ማስተላለፊያ መሰረተ ልማቶች እስኪሟሉ ድረስ፣ በኢትዮጵያ እንግዲህ እንደሚታወቀው 50% የሚሆነው ህዝባችን የኤሌክትሪክ ኃይል አላገኘም። አሁንም ጭራሮ ለቀማ ላይ እንዲሁም ደግሞ በጭስ መፈተን ላይ ነው የሚገኘው ማለት ነው። እንግዲህ መገናኛ ብዙሃኖች ወይም ደግሞ ሚዲያዎች ይህ እውን እስኪሆን ድረስ አስተዋጽኦአቸውን አጠናክረው እንዲቀጥሉ፣ እስካሁን በመጡበት መንገድ እንዲቀጥሉ አስተላልፈዋል ማለት ነው። መልእክት አስተላልፈዋል ማለት ነው። በዋናነት ግን በዛሬው መድረክ የዋና ዳይሬክተሩ ዶክተር አረጋዊ በርሄ በቀጣይ ሊሰሩ የሚገባቸው ጉዳዮች ያላቸውን ነጥቦች አንስተዋል ማለት ነው። የመጀመሪያው ጉዳይ የሚሆነው እንግዲህ ሚዲያዎች በተለይም ደግሞ የአባይን ታሪክ፣ አባይ ለኢትዮጵያ ያለውን አስተዋጽኦ እንደዚሁም ደግሞ በተለይም የግንባታ ሂደት ታሪኩን፣ ከዛ ባለፈ ደግሞ አባይን ዓለም አቀፍ የዲፕሎማሲ አድማስ በማላበስ ለቀጣዩ ትውልድ ማስተላለፍ እንደሚገባ አጽንኦት ሰጥተው ተናግረዋል ማለት ነው። ይህም እንግዲህ ቀጣዩ ትውልድ በተለይም የአባይን ለኢትዮጵያ እድገት ያለውን አስተዋጽኦ እንዲረዳ፣ የግንባታ ሂደቱን ደግሞ እንዲሁ እንዲያውቅ፣ ከዛ ባለፈ ደግሞ ነጻ ሉዓላዊነቷ የተሟላ ሀገር፣ ከተረጅነት የተላቀቀችን ሀገርን መገንባት እንዲችል፣ ከተረጅነት ደግሞ እንዲላቀቅ፣ ከተረጅነት ወደ አምራችነት እንዲሸጋገር ያግዘዋል ብሏል ማለት ነው። ይህንን ጉዳይ ሰንዶ ሚዲያዎች በማስተላለፋቸው ማለት ነው። ከዛ ባለፈ እንግዲህ እዚህ ላይ አንድ ያነሱት ጉዳይ አለ። ከመገናኛ ብዙኃን ጋር በቀጥታ የሚገናኝ ባይሆንም እንግዲህ ሌሎች በአባይ ተፋሰስ ሀገራት ላይ የሚገኙ ሀገራት እንግዲህ አባይን በተመለከተ ብቻ፣ ይህንን ጉዳይ ማንሳት ስለፈለግኩኝ ነው። አባይን በተመለከተ ብቻ 25,000 ያህል ሙዚቃዎችን አሏቸው ማለት ነው። ወደኛ ደግሞ ወደ አባይ ባለቤት ምናልባትም ለአባይ ውሃ 86% ያህል የውሃ ድርሻ ያላት ሀገር እንዲሁም ደግሞ አፈሯን ሁለመናዋን አጠቃላ ለተፋሰሱ ሀገራት የምትሰጠው ኢትዮጵያ ደግሞ ከ1500 በታች ያህል ሙዚቃዎች ብቻ ያሏት መሆኑን አንስተዋል ማለት ነው። እንግዲህ ወደ መጨረሻው ስንመጣ ዋና ዳይሬክተሩ ወይም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ አባይን ከታላቁ የአድዋ ድል ቀጥሎ ሁለተኛው ድል መሆኑን ትውልዱ እንዲገነዘብ ማስታወቅ ያስፈልጋል ብሏል። በመጨረሻም እንግዲህ ግድቡ ቀደም ሲል እንዳነሳው 96% አጠቃላይ ግንባታው፣ 99% ደግሞ የሲቪል ግንባታ ስራው ተጠናቋል። ከአጠቃላይ ግንባታው 4% የሚሆነውን፣ ከሲቪል ግንባታው ደግሞ 1% የሚሆነውን ለማጠናቀቅ 45 ቢሊዮን ብር ያስፈልጋል ብለዋል። ይህንንም እንግዲህ ለማሳካት የህዝብ በነቂስ ሊሳተፍ እንደሚገባ፣ በዚህም ውስጥ እንግዲህ የመገናኛ ብዙኃን ወይም ደግሞ ሚዲያዎች ኃላፊነታቸውን እንዲወጡ ጠይቋል። አሁን ላይ ካሉ ደግሞ ተርባይኖች መካከል ሁለቱ ተርባይኖች ናቸው ኃይል እያመነጩ የሚገኙት። ቀሪ 11 ተርባይኖች ይቀራሉ። እነዚህ ተርባይኖች ታዲያ የተራቀቀ ቴክኖሎጂ ሊገጠምላቸው የሚገቡ ናቸው። ቀደም ሲል እንዳነሳሁት 45 ቢሊዮን ብር ያስፈልጋል። ህዝብ እንዲሳተፍ እንዲሁ ተጠይቋል። በመጨረሻ ደግሞ ዋና ዳይሬክተሩ ዶክተር አረጋዊ በርሄ ያነሱት ዜጎች በአካባቢ ጥበቃ ስራ ላይ እንዲጠናከሩ፣ እንዲሳተፉ ጠይቋል። በመጪውም ደግሞ የአረንጓዴ አሻራ በክረምት ለሚከናወነው ማለት ነው፣ በሱ ላይ በነቂስ እንዲሳተፉ ጠይቋል ማለት ነው። ምንችል ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል።